ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ በድጋሚ ስለ ፋሲካ አንዳንድ ነገሮችን ለማለት እንግዲህ ብዙዎቻችሁ እንደምታውቁት social media ላይ በጣም ለማስታረቅ በጣም በጣም ከ5 ሰዓት በላይ የፈጀው የፋሲካና ሌላ መጣላት በጣም ነው የሚገርመው። ማለት ብዙ ህዝብ እዛ ህዝብ የተሰበሰበው አስራ ምናምን ሺ 15,000 ህዝብ ተሰብስቦ እነሱ እንደዚህ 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 ለመታረቅ ይሄ ሁላ ጣጣ በጣም ነው የሚገርመው ማለት ነው ይሄ ነገር። እና ሌላው ምንድን ነው፣ ይቺ እህታችን ፋሲካ በሰዎች እንትን በጭንቀት በተለያዩ ነገሮች እንግዲህ እስከ መታመም መድረስ በጣም ነው የሚከብደው። እና የኢትዮጵያ እናቶች ብዙ ጊዜ አባባላቸው የምር እውነት ነው። የኢትዮጵያ ላይ አንዳንድ ጊዜ ቅኔዎቹ የተለያዩ እንትኖቹ ተረትና የሆነ ምሳሌዎቻቸው የምር ትክክል የሚሰጡት ማለት ነው። እና የሰው ልጅ ምላስ እንኳን ሰው የሆነ እንጨት ያደርቃል የሚሉት ነገር ይሆናል አባባል እና በጣም ከባድ ነው። እንደዚህ አይነት እንትን የሰው ወሬ ይህን ያህል ራሳችሁን እስከ እንትን እስከ መጉዳት ድረስ መድረስ የለባችሁም ብዬ ነው የማስበው። የሰው ልጅ ብዙ ሊያወራ ይችላል። እንግዲህ እህታችን አጨናነቋት በጣም በጣም ብዙ ለማስታረቅ ራሱ ስንት ቀን ሙሉ ነው እንትን ያለው ጭቅጭቅ እና ጭቅጭቅ ከመብዛቱ የተነሳ ይቺ ልጅ እንግዲህ እንድትታመም የዳረጋት ይሄ እንትኑ ነው ማለት ነው፣ የሰው እንትን በዛ ላይ የሰጧት comment በጣም የሚያስጠላ፣ ሰው መሆናችሁን የምትረሱ አንዳንድ ሰዎች ይሄ ውፍረትሽ ዝሆን ነው የምትመስዪው፣ ጡትሽ ምን ያክላል ምናምን እንዴ ፈጣሪ በሰጣት ሁሉ ነገር ፈጣሪ የሰጣትን በፈጣሪ እንትን የምትገቡት ነገር እኔ በጣም የሚያናድደኝ ነገር እንደዚህ አይነት ነገሮች በጣም ነው የሚያናድደኝ። የሰው ልጅ ፈልጎ አይደለም ሁሉንም ነገር እኛ ፈልገ ነው አይደለም ማለት የሆነ በሽታ አሁን ለምሳሌ ሲያማችሁ ፈልጋችሁት አይደለም፣ ሳትፈልጉት የሚመጣ ነው። ማንም ሰው መታመም አይፈልግም። ግን የተሰጣችሁን ደግሞ አሜን ብላችሁ መቀበል አለባችሁ። ይቺ ፋሲካ ደግሞ ምንም በቃ normal ናት። ምንም እንደዚህ የሚያስብል ነገር የለም። ውፍረቷም እንግዲህ ልጅ ስትወልድ ውፍረት የሚመጣ ነው። ብዙዎቻችሁ ታውቁታላችሁ። እንግዲህ የወለዳችሁ ታውቁታላችሁ። ብዙ ሰዎች ይሄ የወለደ ብቻ አይደለም፣ የወለደ ሳይሆን የሚያውቀው ሁሉም ያውቃል። ይሄ ከወለዱ በኋላ አንዳንድ ሰዎች ውፍረት እንደሚያመጣ ይሄ የማያውቅ ሰው የለም። የወለዱት በተለይ ያውቁታል። ስለዚህ እሷ አሁን ወፈረች። ውፍረቷ በጡቷ በመልኳ ምን ሆነች? መልኳ ምንም ቆንጆ ድንቡሽቡሽ ያለች ናት። ዝሆን ትመስያለሽ። የሆነ comment የምትሰጡት ነገር ፈጣሪን ፍሩ። እንደዚህ አይነት እንትን የምትሰጡት ማለት ነው። እና በዚህ በጣም ስሜታዊ ሆና ስትናገር የምር አሳዝነኛለች። አንድ ሰው መወፈር አሁን ፈልጋ አይደለም፣ እሷ መክሳት ትፈልጋለች። ግን ደግሞ ውፍረቷ ደግሞ እንግዲህ የማይከሳል አንዳንድ ተፈጥሮ የሆነ አንድ ሰው የማይወፍር አለ፣ የማይከሳም አለ። እንደዚህ አይነት ነገር እና ደግሞ ውፍረት በተለያዩ ነገሮች ነው የሚመጡት። በበሽታ ይመጣሉ። ውፍረት ብዙ ጊዜ በመቀመጥ ሴት ልጅ ስትወልድ ብዙዎቹ ሴቶች ይወፍራሉ። ይሄን ደግሞ የማያውቅ ሰው የለም። Even አርግዘው ራሱ እርጉዝ ሆኖ ፊታቸው በጣም የሚወፍር ሴቶች አሉና ሰው ሆኖ ሰው ይወፍራል፣ ይከሳል፣ ይታመማል፣ ይሞታል። ይሄ ነገር ሰዎች ላይ ያለ ነው እና መጥፎ ነገሮችን እንትን ባንል መልካም ነው። ይቺ ሌላ ተብዬዋ እንደዚህ ማለቷ እኔ በጣም ነው የምታሳፍረው። እሷም እኮ ወፍራም ናት። በመልኳ እንደዚህ ማለት መሳደብ ይሄ ፈጣሪን እንትን እንደማለት ነው። ሌላው ሳያንሳት ይሄንን ማለቷ በጣም ያናድዳል፣ እንደ ሰውኛ ማለት ነው። ሁሉም ሰው የማይወፍር የለም። ቀጫጫ ሆናችሁ ትኖራላችሁ ማለት አይደለም። የምትወፍሩት ሰዓት አለ፣ የምትከሱት ሰዓት አለ። ሰውነት እንደፈለጋችሁት እንትን የሚል ነው። አንዴ ትከሳላችሁ፣ አንዴ ትወፍራላችሁ። ስፖርት ስትሰሩ ትከሳላችሁ። አመጋገባችሁ በጣም እንትን ሲል ትወፍራላችሁ። ሙቀት ያወፍራል። ለምሳሌ ሙቀት ሲበዛ ሴት ልጅ ሙቀት ያወፍራታል። እና በውፍረቷ በመልኳ በተለይ በመልኳ ውፍረቷ ሰሺ በመልኳ እንደዚህ elephant መስያለሽ ምናምን ማለት የለባችሁም። እንደዚህ አይነት እሷ ላይ ብቻ ሳይሆን እንደዚህ የሚሉ ሰዎች አሉ በብዛት commentator ኦች። በተለይ አንድ ሰው የሆነ ወይ ወፍራም ሆኖ social media ላይ ወይ post ሲያደርግ ወይ የሆነ live ላይ ሲገባ በጣም comment ወይ ምን ይመስላሉ፣ የሆነች ቆንጆ ሲያይ ቆንጆ ናት፣ ትንሽ ደግሞ እንትን ስትል ወይ ምን ትመስላለች፣ እንደዛ አይባልም። ራሳችሁ ላይ ይደርሳል። እንደዚህ አይነት ነገር እኮ የምታወሩት ራሳችሁ ላይ አንድ ቀን happen ሲያደርግ የዛን ሰዓት ምን ነው ባላልኩት ካላችሁ በኋላ እና እንደዚህ አይነት ነገር መኖር የለበትም። ሌላው ሲቀጥል ፋሲካ የሰውን ወሬ ሰምታ እንደዚህ እስከ መታመም ራሷን ማጨናነቅ አልነበረባትም። በጣም ነው እንትን የሚለው የሚገርመው፣ ራሷን ማጨናነቅ በፍጹም የለባትም ነበረ። እስከ ራሳችሁ ስትጨናነቁ፣ በቂ እንቅልፍ ሳትተኙ፣ ምግብ ሳትበሉ እና ራሳችሁን እስከ መሳት ትደርሳላችሁ የሆነ ጤናችሁን ስታጡ። እና የእሷ አሁን እንግዲህ እንደዚህ እየደረሰችው የታመመችው ለዛ ነው፣ በመጨናነቋ ነው። ሰዎቹ ሲያስጨንቋት ምን ሲሏት የሆነ በቃ stress ሲበዛባት ደማችሁም እንትን ሊል ይችላል፣ ሊጨምር ይችላል። Blood ኣችሁ በጣም high ሊሆን ይችላል። ደማችሁ ይወርዳል፣ ያንሳል። ስለዚህ ራሳችንን መጠበቅ እንጂ ሰው የሆነ ነገር ይለኛል፣ ሰው እንደዚህ አለኝ፣ ሰው እንደዚህ አለኝ ብላችሁ ራሳችሁን አጨናንቃችሁ እንትን የምትሉ ሰዎች እንደዚህ አይነት ነገር እንዲሰማችሁ አታስቡ። የሰው ልጅ ያወራል፣ ተቃራኒ ነው ሲጀምር። አንድ ሰው የሆነ ጎበዝ ስትሆኑ ወይ ይሄ ሰው ምንድን ነው እንደዚህ እንትን ማለት ይላሉ። ሰነፍ ስትሆኑ ደግሞ ይሄ ሰው ለምንድን ነው፣ ለምሳሌ አሁን ስራ ሲኖራችሁ ስራ ሰራችሁ አልሰራችሁ ምንም ጥቅም የለውም ይሏችኋል። ስራ ሳሰሩ ደግሞ ምን ይሰራል ስራ ቁጭ ብሎ ስራ አይሰራም ሰው ገንዘብ አይፈልግም ስራ ፈት ነው ይሆናላ። ተቃራኒ comment ኣቸውን መስጠታቸው የሰው ልጆች አይተውም። የፈለገ እናንተ smart ብትሆኑ comment በመጥፎ ነገሮች እነዚህ አይነት ቃላቶች መውጣታቸው አይቀርም እና you don't care ሆናችሁ መኖር ነው እንጂ ሰው እንደዚህ ምን ይለኛል ምን ይለኛል ካላችሁ ራሳችሁን የምትጎዱት እና እንደዛ። ለማንኛውም እግዚአብሔር ይማርሽ፣ ሰላምሽ ይመለስ። እንደዚህ ከጭንቀት ነው ይሄ አንዳንዴ ስትጨነቁ የምታደርጉት ነገር ነው። ይሄ ያው ይሻላታል፣ normal ነው። እና ቤተሰብ ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን።